ኢትዮጵያዊው ጆሹዋ ከጎዳና ሕይወት እስከ አሜሪካ ብሔራዊ ቡድን ተጫዋችነት። ጆሹዋ ብሪዌር ወይንም በትውልድ መጠሪያ ስሙ ማዕረጉ እያሱ ይባላል። ውልደትና እድገቱ ኢትዮጵያ ውስጥ ነው። ጆሹዋ ገና የ7 ዓመት ታዳጊ እያለ በድንገት የሚወደው አባቱን በሞት ምክንያት ያጠዋል። እናቱም ልጆቿን ጥላ ትጠፋለች። ጆሹዋም ለጎዳና ሕይወት ይዳረጋል። ኑሮውን በጎዳና ላይ እየመራ ለ3 ዓመታት ከቆየ በኋላ ከአዲስ አበባ ወደ ጅቡቲ በሚሄደው የመንገደኞች ባቡር ውስጥ ከጓደኞቹ ጋር ተንጠላጥለው በመግባት ከአንዱ ባቡር ፉርጎ ወደ ሌላኛው ፉርጎ በመሸጋገር የሚበላ ነገር እየለቃቀሙ ባቡር ውስጥ ተደብቀው እስከ መተሐራና አዳማ ድረስ ይሄዱ ነበር። ጆሹዋ አንድ ቀን እንደለመደው በባቡር ተንጠላጥሎ ሲሄድ መተሐራ አካባቢ ሲደርስ ከባቡሩ ተንሸራቶ ይወድቅና ባቡሩ ይሄድበታል። የደረሰበት አደጋ አስከፊ ስለነበረ ይተርፋል ብሎ ያሰበ ማንም አልነበረም። በአካባቢው የነበሩ ሰዎችም አምቡላንስ ጠርተው አፋፍሰው ወደ ሆስፒታል ይዘውት አመሩ። አዳማ ሆስፒታል ውስጥ ከደረሰ በኋላ በአደጋው ምክንያት ሁለት እግሮቹ ከጉልበት በላይና አንድ እጁ ተቆረጡ። ጆሹዋ ለ3 ወራት በህመምና በስቃይ በሆስፒታል ውስጥ ከቆየ በኋላ የተሻለ ሕክምና እንዲያገኝ ወደ አዲስ አበባ አመራ። ከአሜሪካን ሀገር ከዋሽንግተን ግዛት የመጡ ባልና ሚስቶች የጆሹዋን ታሪክ እንደ አጋጣሚ ሰምተው ሆስፒታል ሄደው ጎበኙት። ልባቸው ተነካ። የማደጎ ልጃቸው አድርገው ሊያሳድጉት ቃል ገቡ። አስፈላጊውን መስፈርት ካሟሉ በኋላ ወደ አሜሪካ ሀገር ይዘውት ሄዱ። ጆሹዋ የእንግሊዝኛ ቋንቋ ባለመቻሉ፣ የአሜሪካን ሀገር ባህል ለእርሱ አዲስ በመሆኑና የአየር ጸባዩም ስላልወደደው ድባቴ ውስጥ ገብቶ ነበር። አሜሪካን ሀገር እንደመጣ ከመኝታ ክፍል ውስጥ አይወጣም ነበር። ቀስ በቀስ አሳዳጊዎቹ ቋንቋ እንዲማር ስላደረጉት፣ ከባህሉ ጋር እንዲላመድ በማድረጋቸው ጆሹዋ የአሜሪካን ኑሮ መላመድ ጀመረ። በስነ ምግባር የታነጸ ልጅ እንዲሆንም አስፈላጊውን ምክርና እገዛ ይሰጡት ነበር። በአጭር ጊዜ ውስጥም በሚደረግለት ክትትል በትምህርቱ ጎበዝ ሆነ። ከትምህርቱም ጎን ለጎን የአካል ጉዳተኞች የዊልቸር ቅርጫት ኳስና ራግቢ ስፖርቶችን እንዲማር አሰልጣኝ ተቀጠረለት። ትምህርቱንና ስፖርቱን ጎን ለጎን እያካሄደ 12ኛ ክፍልን ጨረሰ። የአሪዞና ዩኒቨርሲቲ ለትምህርት ተቋሙ ቅርጫት ኳስ እየተጫወተ ትምህርት እንዲከታተል ለጆሹዋ ነፃ የትምህርት እድል ሰጠው። ጆሹዋም ትምህርቱን በከፍተኛ ማዕረግ አጠናቅቆ በ business management የመጀመሪያ ዲግሪ ያዘ። ጆሹዋ የቅርጫት ኳስና የራግቢ አጨዋወቱን፣ ፍጥነቱና ክህሎቱን የተመለከቱት የአሜሪካ ብሔራዊ የአካል ጉዳተኞች የቅርጫት ኳስ ቡድን አሰልጣኞች ለብሔራዊ ቡድን እንዲጫወት ጥሪ ያቀረቡለት። ቡድኑንም ተቀላቅሎ በ2016 ዓ.ም የብራዚል የፓራኦሎምፒክ ውድድር ተሳትፎ ለአሜሪካ የብር ሜዳሊያን አስገኘ። ይህንን እድል አስመልክቶም በጊዜው የአሜሪካ ፕሬዝዳንት የነበሩት ባራክ ኦባማ ነጩ ቤተ መንግስት ከቡድኑ አባሎቻቸው ጋር አስጠርተው አመስግነዋቸዋል። ጆሹዋ በቴክሳስ ዩኒቨርሲቲ ውስጥ ሁለተኛ ዲግሪውን ጨርሶ በዩኒቨርሲቲ ውስጥ እየሰራ ቅርጫት ኳስ ይጫወታል። እግዚአብሔር ከወደቅኩበት አንስቶ እዚያ ደርሶኛል። እግዚአብሔር አጠገቤ ባይኖር ኖሮ ያለፍኩት መንገድ ከባድ ነበረ። ከወደቅኩበት አንስተው እዚህ እንድደርስ ላደረጉኝ ቤተሰቦቼ ምስጋና ይገባቸዋል። ነገ ደግሞ ከእግዚአብሔር ጋር የተሻለ ቀን ነው ይላል ጆሹዋ። ጆሹዋ አባቱ ሲሞት ልጆቹን ጥላ የጠፋችው ወላጅ እናቱ በፌስቡክ አፈላልጎ አግኝቷታል። ጥሩ ቤተሰብና ግንኙነት መስርተዋል። የገዛ ወላጅ እናቴ ጥላኝ ጠፍታ ነበረ። የሰራችው ነገር ትክክል አልነበረም። ይቅርታ ግን አድርጌላታለሁ ብሏል ጆሹዋ። ብትወድቅም ትነሳለህና ተስፋ አትቁረጥ የጆሹዋ ንግግር ነው።